የአልሸባብ ጥቃት በኢትዮጵያ፣ ብፁዕ ፓትርያርኩ ከሀገር ሊወጡ እንደሆነ ገለጹ። የአልሲሲ ያልተጠበቀ ንግግር። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች የምንዳስስ ይሆናል። አብራችሁን ቆዩ። ከሶማሊያ ባኮል ግዛት ተነስቶ በሶማሌ ክልል አፍዴራ ዞን ሀርገሌ ወረዳን ጨምሮ እስከ 70 ኪሎ ሜትር ገብቶ ከኢትዮጵያ ጸጥታ ኃይሎች ጋር ውጊያ የከፈተው አልሸባብ ከባድ እርምጃ እንደተወሰደበት ተሰምቷል። የሶማሌ ክልል ልዩ ኃይል በአልሸባብ ላይ የወሰደውን እርምጃ ለማደብዘዝ የሞከሩ ምዕራባውያን ሚዲያዎችም ታይተዋል። የአልሸባብ ታጣቂዎች ጉዳት አድርሰናል በማለታቸው የኢትዮጵያ መንግስትም በተመሳሳይ ታጣቂዎች ላይ ከባድ ጉዳት አድርሻለሁ በማለቱ የትኛውን ወገን መረጃ ትክክል እንደሆነ ለጊዜው ማወቅ አልቻልኩም ሲል የዘገበው ሮይተርስ ነው። በመሰል አጀንዳዎች በሩሲያና በዩክሬን ጦርነት ወቅትም የዜሌንስኪን መግለጫዎች እንዲህ እያሉ የሮይተርስ ዘጋቢዎች ሲያጎሉ መቆየታቸው የሚታወቅ ነው። ውድ የሀሳብ ሜዳ ታዳሚዎቻችን፣ ከሰሞኑ በሶማሌ ክልል በኩል የአልሸባብ ጥቃት መክፈት በሰሞኑ ትንታኔዎችን ላይ ከአልሸባብና ከሌሎችም ቀጠናው ላይ ካሉ አሸባሪዎች ጋር በማሰናሰል አሸባሪ ህወሓት ኢትዮጵያ ላይ ያደረገው ካለው ዘመቻ ጋር አንድ ላይ አድርጎ የመሃል ሀገሩን መንግስት እረፍት ከሚነሱ ጥቃቶች አንዱ እንደሆነ ለመግለጽ እንወዳለን። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሕክምና ከሀገር ውጭ መጓዝ ማሰባቸውን በማስመልከት መግለጫ እንደሰጡ የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን መግለጫ አስታውቋል። ቅዱስነታቸው በአስቸጋሪ የጤና ሁኔታ መቆየታቸውን ጠቅሰው ከሀገር ውጭ ለመታከም ማሰባቸውንም ነው የገለጹት። በተቻለ መጠን የተለየ ችግር ካልገጠማቸው ከአንድ ወር ባላነሰ ጊዜ ሕክምናቸውን አጠናቀው ወደ መንበረ ፕትርክናቸው እንደሚመለሱ የገለጹት ፓትርያርኩ ስለ ሀገርና ስለ ወገን እየጸለዩ ኃላፊነታቸውን እየተወጡ እንዲቆዩአቸው ለሌሎች ርዕሰ ሊቃነ ጳጳሳት መልእክታቸውን አስተላልፈዋል። ሐምሌ 1 ቀን 2014 ዓ.ም ለሕክምና ሊሄዱ እንደነበር የተናገሩት ቅዱስ ፓትርያርኩ ሁኔታዎች ባለመመቻቸታቸው እንደቆዩ ገልጸው አሁን ግን ነገሮች ስለተስተካከሉ ሕክምናቸውን አጠናቀው እስኪመለሱ ምዕመናንና ካህናት ተረጋግተው እንዲጠብቋቸው መልእክቱን አስተላልፈዋል። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ነው። የካይሮ ተስፋ መቁረጥ ወይንስ የአልሲሲ ስልታዊ ፓካንድ? ግብጽ የህዳሴ ግድቡን አለመግባባት በፍትሐዊና ሚዛናዊ ስምምነት እንደሚፈታ ታምናለች ሲሉ ፕሬዝዳንት ሲሲ ተናግረዋል። ግብጽ በአባይ ወይም በናይል ሀገሮች አንድነት ታምናለች ሲሉ በሰርቢያ ቤልግሬድ ባደረጉት ንግግራቸው አልሲሲ ምናልባትም የካይሮን ወቅታዊ አቋም ካልሆነም ሰሞንኛ የመግለጫ ፓካንድ ያሳዩበት ተብሎ ሊገለጽ የሚችልም ነው። በአሁኑ ወቅት ከወደ ሱዳን የነበራቸው አደናጋሪ ባለስልጣናት ድምጾች ጸጥ ብሏል። ማርያም አልማህዲ ግድቡ ለሱዳን የሚኖረውን ጠቀሜታ ለመናዘዝ ግድ ብሏቸዋል። አፍሪካ ላይ ቆጨኝን እየዘፈኑ የሚገኙ ምዕራባውያንን በተለይም አውሮፓ ህብረትን በአረንጓዴ ኢኮኖሚና ኤሌክትሪክ ስም እየመሩ ወደ አፍሪካ ምድር ለማስገባት የሞከሩት አልሲሲ ባይደን በሳውዲና መካከለኛው ምስራቅ ጉዳያቸው ውስጥ ሚና ይኖረኛል ብለው የተመኙት የግብጽ መሪ በሁለቱም ሳይሳካላቸው ቀርቷል። አውሮፓ ህብረት ፊቱን ያጨፈገገበትን ዋሽንግተን አፍሪካ መሪዎች ከዜሌንስኪ ጋር የቪዲዮ ኮንፈረንስ እንዲኖራቸው ሞክራ አራት የማይረቡ ሰዎች ብቻ ሲሰበሰቡ የታዘበችው አሜሪካ የድሮ አገልጋይ የአሁኑን እንከባበር ባይ የሆኑባትን አቡዳቢና ሪያድ የደረት መነፋፋት የታዘበችው የዓለም ልዕለ ኃያል ሀገር እንደ መጨረሻ ዕድል አፍሪካውያንን ማሰብ ጀምራለች። በህዳር ወር አፍሪካዊ መሪዎችን ወደ ነጩ ቤተ መንግስት ጠርቼ እሰበስባለሁ ስትል በመሪዋ ባይደን በኩልም ገልጻለች። የዋሽንግተን ጉዳይ አስፈጻሚነት ካልሲሲ ላይ ተነስቶ በተቀሩት አፍሪካዊ መሪዎች በኩል ይሆናልም ማለት ነው። ሶስተኛው ሙሌት መጀመሩንም ግብጽ ከተከራየቻቸው የአሜሪካ ሳተላይቶች ምስል ወስዶ የዘገቡት የራሷ ሚዲያዎች ናቸው። አልሲሲ በእነዚህ ሁሉ አሁናዊ ተጨባጮች መካከል ሆነው ካደረጉት ንግግራቸው መካከል ዋና ዋናዎቹን እንጥቀስ። በቤልግሬድ ዩኒቨርሲቲ ንግግራቸው ሲሲ አስገዳጅ ስምምነት የሚለውን ግስ በሌላ ተክተው ተደምጠዋል። ይኸውም አለመግባባቱ በፍትሐዊና ሚዛናዊ ስምምነት ሊፈታ ይችላል። ድንበር ተሻጋሪ የሆኑ የጋራ የውሃ ሀብቶች አጠቃቀምን የሚደነግጉ ሁለንተናዊ መርሆች መከበር አለባቸው። ከእነዚህም መካከል የሀገራቱን የውሃ ፍላጎት በጋራ ሚዛናዊ በሆነ መልኩ ማሟላት ይቻላል። ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ላይ የግብጽና የኢትዮጵያን ግንኙነት ለማሳደግ እምነት አላት ካሉ በኋላ በግብጽ፣ በሱዳንና በኢትዮጵያ መካከል ያለውን ትብብር ማስፋፋት የገርድ ጉዳይን ለመፍታት ያስችላል። ግብጽ እንደ ታንዛኒያ ጁልየስ ኔሬሬ የሃይድሮኤሌክትሪክ ኃይል ማመንጫ ፕሮጀክት ያሉ ግድቦችን ጨምሮ በናይል ተፋሰስ ሀገራት ያሉ የልማት ፕሮጀክቶችን ስትደግፍ ቆይታለች። የኢትዮጵያ ህዳሴ ግድብ ገርድ አሞላልና የግንባታ ሂደት የግብፅን የናይል ውሃ ታሪካዊ ድርሻ ይጎዳል በሚል ግብጽ ስትጨነቅ አሳልፋለች። ይሁንና ይህ ስጋት በግብጽ፣ ሱዳንና ኢትዮጵያ መካከል ሚዛናዊና ፍትሐዊ የህግ ስምምነት ሶስቱም መብቶቻቸውን አስጠብቀው ኢትዮጵያም ልማቷን እንድታሳካ ያስችላታል። በግድቡ አሞላልና የስራ ትግበራ ሂደት ላይ ከኢትዮጵያ ጋር አስገዳጅ ስምምነት በማድረግ ነው ግብጽና ሱዳን የህዳሴ ግድቡን አይቃወሙም። ካርቱምና ካይሮ በግድቡ አሞላልና የስራ ትግበራ ሂደት ላይ ኢትዮጵያ አስገዳጅ ስምምነት እንድትፈርም ነበር ፍላጎታቸው። ለዓመታት ድርድሮች ቢደረጉም ኢትዮጵያ የእኛን ጥያቄዎች ውድቅ አድርገዋለች የሚሉትንና ሌሎችንም ነበር ሲሲ የተናገሩት። ለካይሮ አዳጋች የሆኑ ወቅታዊ ሁኔታዎች ከላይ የተገለጹትና ሌሎች ስለመኖራቸውም ነው። ከዚህ አንጻር መፍትሄው ሚዛናዊና ፍትሐዊ ስምምነት የምትለዋ ንግግራቸው ተስፋ ቆረጥ ሊያስብል ቢችልም፣ በሌላ በኩል ደግሞ ምናልባትም የሁሉም አስተያየት የሚሆነው የካይሮ ስልታዊ ወመግለጫዊ ፓካንድ ነው ይባል ዘንድ የዘመናት መሰሪ ታሪኳ ፀሐይ የሞቀው ምስክር ነው። ሲሲ የአስገዳጅ ስምምነት ፕሮፓጋንዳቸውን በሌላ ቃላት ለውጠው ሚዛናዊና ፍትሐዊ ስምምነት ሲሉም ተደምጠዋል። አህራም ኦንላይን ይህን አዲስ የቃል አጠቃቀም ከአርዕስቱ ጀምሮ በላይኛው የጽሑፉ ክፍል ደጋግሞ ሲያስነብብ መታዘብ የምንችለው ነው። ወደ ታች ወረድ ስትሉ አንድ ቃል ተሰንቅራ ትገኛለች። እሷም ሚዛናዊ ፍትሐዊ ስምምነታችንን አሳሪ ስምምነት ስንፈራረምበት አለመግባባቱ ይፈታል የሚለው ነው። ሺህ ዓመት የደነቆረ ሕሊና እንዲች በአንዲት መግለጫ ወይንስ አልሲሲ ቤልግሬድ ላይ ሆነው ከማዶ የፑቲን እስክንድር ሚሳኤል ጆሮአቸውን ከፍቶላቸው ይሆን? በዚህ ዙሪያ የጆሮ ስፔሻሊስቱን እንጠይቃለን። የናይል ተፋሰስ ሀገራት ከግብፅ የሚፈልጉት የኔሬሬ ግድብን እንድትደግፍ ሳይሆን የኔሬሬ ዶክትሪንን እንድታከብር ነበር። በዚህ ጉዳይ ሲሲ ገባ ብለው የወጡባት ነገር ኔሬሬ ፈገግ የምታሰኝ ነበረች። በስመ Gift of the Nile የዓለም አቀፉን ማህበረሰብ ስታንበዣብዥ የኖረችው ካይሮ ከሞስኮ በቅርብ ርቀት ወደ ቤልግሬድ ተጉዛ የተፋሰሱ ሀገራትን አንድነት እደግፋለሁ ብላናለች። እኛ ደግሞ እንላታለን ግብፅ terror state of the Nile። መረጃው የስሌማን አባይ ነው። የመግደል የአሸባሪዎች አባዜ ሰው ስሜታዊ ሆኖ ረብሻ ውስጥ እንዲገባ፣ ኢትዮጵያ እንድትተረማመስ፣ እንድትፈርስና አካባቢውን የግጭት ማዕከል ለማድረግ ከመፈለግ የሚመነጭ መሆኑን የፖለቲካ ተንታኙ አቶ ሙሳ ሼኮ በአዲስ ዘመን ጋዜጣ ላይ በነበራቸው ቆይታ ገልጸዋል። የፖለቲካ ተንታኙ በሳል የሆነ አስተያየታቸውን በሰጡበት ጽሑፍም ተከታዩን መልእክታቸውን ያስተላልፋሉ። ሕፃናት፣ አዛውንትና ሴቶችን ለይቶ የማጥቃት አባዜ ሰው ስሜታዊ ሆኖ ረብሻ ውስጥ እንዲገባ፣ ኢትዮጵያ እንድትተረማመስ፣ እንድትፈርስና አካባቢውን የግጭት ማዕከል ለማድረግ ከመፈለግ ይመነጫል። ሁሉንም የኢትዮጵያ አካባቢዎች የግጭት ማዕከል ለማድረግ የሚታይ ባህሪም አለ። የአሸባሪ ቡድን ስራ በኦሮሚያ ላይ ብቻ ሳይሆን በሁሉም የኢትዮጵያ አካባቢዎች የሚታይና ዓለም አቀፍ ችግርም ነው ብለዋል። በእነዚህ ኃይሎች ከሽብር ቡድኖቹ እንቅስቃሴ ጀርባ የኢትዮጵያን ሰላም የማይፈልጉ የውጭ ኃይሎች እጅ መኖሩም ምልክት እንደሚታይም ነው ተንታኙ የሚናገሩት። በህወሓትና ሸኔ መካከል የዓላማ አንድነት መኖሩን በህዝብ ተወካዮች ምክር ቤት ደረጃ በአሸባሪነት መፈረጃቸውንና የሽብርተኝነት ባህሪያቸውም እንደሚመሳሰልም ነው የሚጠቁሙት። ዓላማቸው ሀገር ማፍረስ እስከሆነ ድረስ መተሳሰራቸው እንደማይቀር፣ የሚያደርሱት ጉዳት የተለየ ብሔር ወይንም ቡድን ላይ ሳይሆን ኢትዮጵያውያን ላይ ያነጣጠረ ጉዳት እንደመሆኑም በአንድ አቋምና ድምፅ መከላከል እንደሚገባም ያብራራሉ።
እንደ እርሳቸው መግለጫ አሁንም ህወሓት የሚያሳየው ባህሪ ሰላም አለመፈለግና የበላይነትን የመቆናጠጥ ነው። ሰላም ለማደፍረስ ከሚሰሩ ኃይሎች ጋርም ሲሰራ ይታያል። ሰላም ፈልገው እስከመጡ ድረስ ኢትዮጵያ በሯ ክፍት ነው። ካልፈለጉ ደግሞ ህጉ በሚፈቅደው መሰረት እርምጃ መውሰድ ያስፈልጋል። የምስራቅ አፍሪካ ቀንድ በባህል፣ በሃይማኖት፣ በፖለቲካ፣ በማህበራዊ ኑሮ የተሳሰሩ መሆናቸውን የሚገልጹት ተንታኙ ኢትዮጵያውያን፣ ኤርትራውያን፣ ጅቡቲ፣ ሶማሊያ፣ ኬንያውያን እርስ በርሳቸው የተሳሰሩ፣ የተቀላቀሉና የሚመሳሰሉ ህዝቦች ናቸው ሲሉም ነው የሚያብራሩት። አካባቢው ከሌሎች ለየት ያለ ባህሪ ያለውና አሳሳቢ ቦታ ነው። አንድ ነገር ላይ ችግር ሲከሰት ሁሉም ጋር መድረሱ አይቀርም። በመሆኑም ስለ ኢትዮጵያ ደህንነት፣ መረጋጋትና ሰላም ሲታሰብ የጎረቤት ሀገራትንም ማሰብ ግዴታ ነው ይላሉ። አሁን ቻይናውያን ልዩ የቻይና መልእክተኛ፣ አሜሪካውያን ልዩ የአሜሪካ መልእክተኛ ለምስራቅ አፍሪካ አላቸው። ሌሎች ሀያላን ሀገራትም ለምስራቅ አፍሪካ ሀገራት የሚመለከትን ለብቻ ይመድባሉ። የምስራቅ አፍሪካ ቀንድ ካልተረጋጋ ለሌላውም የአፍሪካ ሀገራት ተጽዕኖ ስለሚያደርግ አሳሳቢ አካባቢ ነው። ከሁሉም በበለጠ ደግሞ ለዚህ የምትታሰበው ኢትዮጵያ በመሆኗ ኃላፊነት አለባት። ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ሽልማት ያገኙበትም ነው። ለኢትዮጵያ ብልጽግና የልማት ጉዞ ሰላም ሊሰፍንም ይገባል። የሰላም ማስፈን ሀገር አቀፍ ውይይትም ይካሄዳል። ከህወሓት ኃይሎች ጋር ለመነጋገርም በፓርላማ ኮሚቴ ተቋቁሞ እንቅስቃሴ ተጀምሯል። ይሄ የኢትዮጵያውያን ሰላም ፈላጊነት ኃላፊነት የሚሰማው መንግስት መሆኑንም የሚያሳይ ትልቅ የዲፕሎማሲ ድል ነው። ሀገር አቀፍ የምክክር ኮሚሽን ከዝግጅት ወደ ተግባር ምዕራፍም ተሸጋግሯል። ሂደቱን ሁሉም ሊደግፍ ይገባል። የሲቪል ተቋማት በሙሉ ተሳትፎ በማድረግ ስለ ሰላምና መረጋጋት ሲሰብኩ ብሔራዊ ምክክሩ ትልቅ ውጤት ያመጣል። ኢትዮጵያ ወደ ሰላም፣ ብልጽግና፣ ልማት ታመራለች ሲሉም ነው ተንታኙ የገለጹት። ውድ የሀሳብ ሜዳ ታዳሚዎቻችን፣ ከዚሁ የፖለቲከኛው ትንተና ጋር በተያያዘ በትላንትናው ዕለት እንግዲህ በዶቼ ቬሌ ላይ በወጣው መረጃ የህወሓት ኃይሎች ከማዕከላዊ መንግስቱ ጋር የሚደረገው ድርድር እንደዘገየና ምናልባትም ፊታቸውን ወደ ግጭት ሊያዞሩ እንደሚችሉ እየዛቱ ይገኛሉ። በተለይም ደግሞ በሶማሊያ በኩል ካለው ግጭት ጋር ተያይዞ ሰላም የመንሳት አካሄዶችን ለማቀጣጠል የሚሄዱባቸው መንገዶች እንደሆኑም እየተገለጸ ነው የሚገኘው። በተለይም እኚህ ተንታኝ በጽሁፋቸው ላይ እንዳብራሩት የምስራቅ አፍሪካ ፖለቲካ የሚፈልገውን የሰላም ጥረትና የጎረቤት ሀገራት ሰላም ማደር የኢትዮጵያውያንን አሸልቦ ለማደር ትልቅ ትልቅ ድርሻ እንዳለው አብራርተዋል። ይህም ጠቅላይ ሚኒስትር አብይ አህመድና መንግስታቸው ወደ ስልጣን ከመጡበት ጊዜ ጀምሮ ከፍተኛ ስራ ሲሰሩበት የነበረ አንዱ ስራ ነው። በጣም ከፍተኛ ስራዎች ከተሰሩባቸው ስራዎች መካከልም አንደኛው የደቡብ ሱዳን ፖለቲከኞችን ወደ ንግግር የመመለስና ተነጋግረው ችግሮቻቸውን እንዲፈቱ የማድረግ፣ በተለይም ሪክ ማቻርና ሳልቫኪር ተነጋግረው ቆመው እንዲያወሩ የማድረግ ስራ ተሰርቶ ነበር። ይህም ስራ ፍሬ አፍርቶ በትላንትናው ዕለት ከደቡብ ሱዳን የተሰሙ መረጃዎች እንደሚያሳዩት ሁለቱ የደቡብ ሱዳን ግዙፍ ኃይሎች በቶሎ ወደ ሰላም ሂደቱና ወደ ተስማሙባቸው ስራዎች ትግበራ ለማምራት ንግግር ማድረግ መጀመራቸውን በይፋ ገልጸዋል። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምንተባለ መረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።